አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ባላችሁበት ሰላማችሁ ስትበል ሰላም ለሁላችንም፣ ሀገራችንን ሰላም ያድርግልን። አላህ በሰላም ሀገራችን ያብቃን። ወላሂ አሁን ደግሞ የመጣብንን ጭንቅ አላህ ከይሩን ነገሮችን ያወርድልን። እንደ ወላሂ እንጃ ሞት ይብቃን። ታሁን በላይ እናቶቻችን ልጆቻችንም ተመንከርተት ያ ረቢ አላህ ይጠብቀን። ባለፈው የተንከረተቱት ስንት ነገር መከራቸውን ያዩት ይበቃናል። ታሁን በላይ ደግሞ አላህ እንደው እኔ እንጃ ሁሉም ተፋቅሮ በዝነት እንደው ሁሉም ተዛዝኖ የሚኖርበትን እንደው አላህ ያርግልን። በጣም ከባድ ጊዜ ነው። እኛ ወሎና አማራ እንደው ምንድን ነው ሲኛ የሁላ ግፍ፣ የሁላ ስቃይ፣ የሁላ እናት ልጅ የሚሰቃዩት ወላሂ ልጆቻችን አሁን ከባድ መሳሪያ መስማት ሰልችቷቸዋል። ለምንድን ነው ይሄ ሁላ የሚሆነው? እኔ እኮ አንድ ኢትዮጵያ ላይ በአንድ የኢትዮጵያ በውጭ ሀገር የምንጠራበት ሀገር ተቀምጠን በውስጥ ግን ጎረቤት ለጎረቤት ግን እንደዚህ መባቃት እንደዚህ መባላት ገና የ12 ዓመት የ9 ዓመት ልጆች የትግሬት ልጆች ባያልቁስ እናትስ መሀን ባኮንስ ለምን አይበቃንም እንዴ? እንግዲህ እስከ መቼ ድረስ ነው ይሄ መሞት? እስከ መቼ ድረስ ነው ይሄ መገደል? ለምን እንዲህ ነው እንደዚህ የምንሆነው? ወንድሞቻችን ታላ እንዲህ ነገር ዝም ብለው ህይወታቸውን የሚያወጡት ለምንድን ነው? እናቶችስ የሚንከረተቱት የሁላ ቢቀርስ? አረ እንዴት አሁን በላይ እንደ ወንድ ወገኖቻችን እንደ እንደው አሁን በላይ ይብቃን። ሁሉም በያለበት በዜግነቱ ኮርቶ እስኪ ወሎና አማራ አዲስ አበባ አይገባም ተብሎ የሚከለከልበት ምንድን ነው? ይሄ ሁላ ምን አይነቱ ጊዜ ደረስን? አዲስ አበባን ወይስ ትግሬ ነው ወይስ ኦሮሞ ብቻ ነው? ኦሮሞ ነው እንዴ ወይስ ትግሬ የጠፈጠፈው? አላህ ሱብሃነሁ ወተዓላ ብቻ እኮ ነው ምድርንም ሰማይንም ሁሉንም ለኛ መኖሪያ ለኛ ባላህ በሰጠን ርዝቅ ሰርተን ልንኖርበት ይችን ምድር የሰራልን እንጂ እኛ ምንድን ነን? እስኪ ሁሉም የ9 ወር ነው። ትንወለድ ሲ አማራ፣ ኦሮሞ ብለን ትግሬ ብለን ነው እንዴ የምንወለደው? አላህ ሱብሃነሁ ወተዓላ ከምንፈጠርባት እናትን እሱ ነው የሚያውቀው። ወይ አካባቢ እንደምናደግ አላህ ነው የሚያውቀው። ለምንድን ነው የዘረኝነት? የዘረኝነት እስከ መቼ ድረስ ነው? ታም በላይ አሁን የኛ መርሳ በዛ አሁን እየተንከረተቱ ነው ወገኖቻችን። በፊትስ በደህናው ቀን ያጠራቀሟት ገንዘብ ሊኖራቸው ይችላል። አሁንስ በኑሮ ውድነት አሁንስ ምን ይዞ ይውጣ ህዝቡ? ወደ ወይስ ይግባ? እና እንደው ወገኖች እንደው ዱአ እናርግ፣ ወላሂ ዱአ እናርግ። አሁንስ ጊዜ በጣም የከፋ ነው። እኔ እንጃ በሰው ልጅ የሁላ ግፍ ታሁን በላይ ይብቃል። መተዛዘን እንጂ መጫከንን አላህ ታሁን በላይ በቃ ይበላል። እንዲህ ኩነ እስከ መቼ ድረስ ነው ወገኖች? ወላሂ እኔ ባለፈው ተትላንት በስቲያ ማለት ነው ልጅ የራሱ አተርታሁን በላይ እንዲ ወይስ ነው የምንሄደው? እንደገና ይህን ከባድ መሳሪያ አሁንስ እንዴት እኔስ መስማት አልችልም ብሎ አለ ልጅ ማለት ነው። በምን የባለፈው ሰልችቷቸው እኛስ በውጭ ሀገር መቼም ወይ ገብተ ይሆን ሙተ ይሆን ኑሮ ይሆን እያልን መጨነቅን ነው። ያንዛ ያለውን ግን ጩኸት እኛ አላየነውም። እነሱ ግን ብዙ ነገር በእነሱ ጊዜ ግን ያሳለፉት እኛ እኮ የኢህአዴግ ሲገባ ወላሂ እንደዚህ ሌላው ህዝብ እንደዚህ የተጨፈጨፈበት፣ ሴት ልጅ የተደፈረችበት፣ ሴት ልጅ ነፍሰ ጡሪቱ በካራ የተቀደደችበት ሰዓት አልነበረም እኮ ኢህአዴግ ሲገባ። ወላሂ ወታደር ለወታደር ብቻ እንጂ ምንም ነገር ሌላ ነገር እኮ ምንም የተነካ ነገር የለም። የአሁኑ ጊዜ ግን እኔ እንጃ ሴት ልጅን እንደ እናቱ የማይታይበት፣ እንደ እህቱ የማይታይበት፣ እንደ ልጁ የማይታይበት የጭካኔው ዘመን የደረስ ነው። እኔ እንጃ ሀብት እንኳ ራሱ ላሚቱ ልታረግዝ ስትንትትል ነው የምትሰራው። ግን አሁን ያለው ግን እንደዚህ ስለቅጥላላለው ሹመታቸው ሀብት አይሏቸው ምን አይሏቸው እኔ እንጃ። ሴትን ልጅ ልቦናዋን ሲሰብሩና ሆዷን በካራ ሲቀዱ ትንሽ የማይቀፋቸው እኔ እንጃ። በእናት ሆድ የተወለዱ የማይመስሉ እህት የሌላቸው ጨካኙ ዘመን የደረስ ነው። ግን አላህ ይቅር ይበለን። ይህን ሁላ ወንጀላችንን ይህን ሁላ ጨለማውን ጊዜ አላህ ያንጋለን ወገኖች። እና እኛ ወላሂ በዚህ በወሎና በአማራ ያለን ህዝቦች አላህ እንዲሁ ሁሉን ነገር ከይር ያርግልን። ልጆቻችን በሰላም ወጥተው በሰላም የሚገቡበትን አላህ ያብዛላቸው ውዶች።
ባላችሁበት አላህ ይጠብቃችሁ። ለሀገራችን ዱአ እናርግ። ባላችሁበት አላህ ይጠብቃችሁ። ሰላማችሁ ስትበይ like፣ subscribe ያደረጋችሁ አበረታቱ። ሰላም አለይኩም ወረህመቱላሂ።